ህልም እያላችሁ ህልማችሁን መከተል ያቃታችሁ ሰዎች ከሆናችሁ ዛሬ ትክክለኛውን ቪዲዮ መርጣችኋል። ምክንያቱም ልክ ይህንኑ ስሜት ይሰማው ከነበረ ሳንቲያጎ ከተባለ እረኛ ጋር ላስተዋውቃችሁ ነው። ፓውሎ ኮኤሎ The Alchemist በሚል መጽሐፉ የዚህን እረኛ ራስን ፈልጎ የማግኘት አስገራሚ ጉዞ ያስቃኘናል። እኛም ይሄ እረኛ ህልሙን ተከትሎ ከስፔን ወደ ግብፅ ሲጓዝ በጉዞ ምን እንዳጋጠመው፣ ምን እንደተማረና ህልሙንስ ያሳካ የሆነው የሚለውን ከአሪፍ አቀራረብ ጋር እናያለን። በእርግጠኝነት መናገር የምችለው ግን ከቆይታችን በኋላ ህይወታችሁን የምታዩበት መነጽር ሙሉ ለሙሉ እንደሚቀየር ነው። ስለዚህ ተያይዘን ሳንቲያጎ ጋር እንሂድ። አንዳሉሲያ ስፔን ውስጥ ሳንቲያጎ የተባለ በሰላምና በደስታ በጎቹን እያገደ የሚኖር አንድ እረኛ ነበር። በጎቹንም በጣም ይወዳቸውና የሚያስፈልጋቸውን ሁሉ እያያሟላላቸው ነበር። እያንዳንዳቸውንም ባወጣላቸው የቁልምጫ ስም ይጠራቸው ነበር። በዚህም ደግሞ ይደሰትና ይኩራራ ነበር። አንድ ምሽት ላይ ግን ከአንድ ጥንታዊና አገልግሎት ከማይሰጥ church ጎን ከበቀለ አንድ ትልቅ የሾላ ዛፍ ስር ተኝቶ አንድ ህልም ተመለከተ። ህልሙም ውድ ጌጣጌጦችን የያዘ አንድ ሳጥን በግብፅ ፒራሚዶች ስር ስለመቀበሩ ነበር። አንድ ትንሽ ልጅ ፈገግ እያለ እጁን ይዞ ሳጥኑ ወደ ተቀበረበት ፒራሚድ ሲመራውና ከዛም ተለይቶት ሲሄድ፣ ከዚህ ቀን ጀምሮ ባንቀላፋባቸው ሌሊቶች ሁሉ ይሄ ህልም ደጋግሞ ይታየው ጀመር። ከህልሙ መደጋገም በተጨማሪ ነቅቶ ሁሉ ህልሙ ላይ ያየው ነገር ልክ እንደተከሰተ ይሰማው ስለነበር እረፍት እየነሳው መጣ። አንድ ቀንም ህልሙን ለማስፈታት ስለወሰነ ህልማችሁን ተከተሉ ወደምትል የጂፕሲ ትንቢት ተናጋሪ ጋር ሄዶ ህልሙን ነገራትና ምን ማድረግ እንደሚገባው ጠየቃት። እሷም የተለመደ ምክሯን ሰጠችው። ህልምህን ተከተል፣ ወደ ፒራሚዶቹ ሂድ። ደግሞም እነዚህ ውድ የሆኑ ሀብቶች ከግብፅ ፒራሚድ ስር ሆነው አንተን እየጠበቁ ነው። ህልምህን ተከትለህ ሄደህ አግኛቸው። ስትመለስ ግን አንድ አስረኛውን ሀብት ለእኔ ትሰጠኛለህ። ሳንቲያጎም ተስማምቶ ከጂፕሲዋ ቤት ወጣ። ነገር ግን ብዙ ጊዜ ጂፕሲዎች ሰውን ያታልሉ ስለነበርና ተጨማሪ መረጃም ስላልሰጣቸው ጥቂት ቀናትን ግራ በመጋባት ውስጥ ሆኖ ከበጎቹ ጋር አሳለፈ። ቀናቶች ሲገፉም ስለማይሆን ቅዠት ከማስብ ሰላማዊ የእረኝነት ኑሮዬን መኖር ይሻለኛል ወደ ማለት እያደላ መጣ። ያኔም ነበር አንድ ሽማግሌ ሰውዬ ወደ ሳንቲያጎ የመጣው። ይህ ሰው ቀለል ያለና የተለመደ አይነት አለባበስ ነበር የለበሰው። ሳንቲያጎ ምን እንደሆነ ባይረዳም ሰውየውን ሲያይ አንድ ልዩ የሆነ ስሜት ተፈጥሮበታል።
አንተ ልጅ ለምንድን ነው እዚህ የተቀመጥከው?
በማለት ሽማግሌው ወደ ሳንቲያጎ ቀረበ። አንድ አልፎ ሂያጅ ሰው ስለ ሕይወት ማወቅ ምን ይሰራለታል? ሳንቲያጎ በአእምሮ ውስጥ እያሰላሰለ ነው። ግን ደግሞ ሽማግሌው የሆነ የሚስብና ቀለል ያለ ስሜት የሚፈጥር ነገር አለው።
መልከ ጸዲቅ እባላለሁ። የሳለም ንጉሥ ነኝ።
ሽማግሌው ራሱን አስተዋወቀ። ምን አይነት ንጉሥ ነው እንደዚህ አይነት የተለመደ ልብስ የሚለብሰው እያለ ሲያስብ መልከ ጻዲቅ ቀጣዩን ተናገረ።
እጣ ፈንታህን አግኝተህ ነበር፣ አንተ ግን ሰነፍክ።
ሳንቲያጎ በጣም ተገረመ። አንድ መንገደኛ እንዴት ስለ ህልሜ ሊያውቅ ቻለ? መልከ ጸዲቅ ቀጠለ።
ካንተ የሚጠበቀው ከልብህ ፍላጎት ማሳየት ነው። ሌላውን ይቺ ዓለም ራሷ ታሳካዋለች።
ቀስ እያለም ሳንቲያጎን ከግል ጀግና ከሚባል ሐሳብ ጋር አስተዋወቀው።
ምን መሰለህ፣ ሁላችንም በሕይወታችን አንድ ልናሳካው የምንፈልገው ነገር አለን። ልጅ በነበርን ጊዜ የግል ጀግናችንን እናቅ ነበር። ይሄን ነው መሆን የምንፈልገው እንል ነበር። ነገር ግን ሰዓቶች እየቆጠሩ እኛም እያደግን ስንመጣ አንድ ምስጢራዊ ኃይል ይሄን ማድረግ እንደማንችል እያሳመነን መጣ።
ሳንቲያጎ በመልከ ጻዲቅ ሐሳብ በጣሙን እየተሳበ መጥቷል።
እውነተኛው ማንነትህን በመፈለግ ጉዞ ውስጥ ፍርሃት፣ ጥርጣሬ ብሎም እርካታ ዋነኞቹ ጠላቶችህ መሆናቸውን አትርሳ።
በማለት ሳንቲያጎ እጅ ላይ ሁለት ትናንሽ ድንጋዮችን እያስቀመጠ
ይሄ ኡሪም ይባላል፣ ይሄ ደግሞ ቱሚም
እያለ ያስረዳው ጀመር።
ጥቁሩ አዎ ማለት ሲሆን ነጩ ደግሞ አይ ማለት ነው። ወስኖ ማለፍን ያስተምሩሃል። ግን እንዳትረሳ፣ ዞሮ ዞሮ ውሳኔው ባንተው ነው የሚወሰነው። ቅድም እንደነገርኩህ ካንተ የሚጠበቀው ከልብህ ፍላጎት ማሳየት ነው። ሌላውን ይቺ ዓለም ራሷ ታሳካዋለች።
ሳንቲያጎ የሽማግሌው ሐሳብ ስለገዛውና የጂፕሲዋንም ሐሳብ ስላጠናከረለት በጎቹን ለመሸጥና ወደ ግብፅ ፒራሚዶች ለመጓዝ ወሰነ። እነዛ የሚወዳቸውን በጎች መሸጥ አስጨናቂ ቢሆንም ሳንቲያጎ ግን ወደ ህልሙ ስላደላ ይሄን ውሳኔ ሳያወላውል አስተላለፈ። ጉዞውም የሚጀምረው ታንጌር በተባለች ሰሜን አፍሪካ ውስጥ በምትገኝ ከተማ ነው። ጉዞውን ለመጀመር ይቺን ትንሽ ከተማ ረግጦ ማለፍ ነበረበት። ወደ ከተማዋም የገባው በጣም ደስ በሚል ተስፋ ተሞልቶ ቢሆንም በዚች ከተማ የገጠመው ግን ተቃራኒው ነበር። ወደ ከተማዋ እንደገባ አንድ የከተማዋን ነዋሪ ተዋወቀ። ይህም ሰው የተለያዩ ስፍራዎችን ያስጎበኘው ስለነበረና ልክ እንደ ጓደኛው ሆኖለት ስለነበር ሳንቲያጎ ደስተኛ ከመሆኑም በላይ ብዙ ነገሮች ቀለውለት ነበር። ነገር ግን ይሄ ጊዜያዊ ደስታ ብዙም ከሱ ጋር አብሮት ሊቆይ አልቻለም። ወደ ግብፅ የመሄድ ህልሙን ለዚህ ሰው ሲያጋራው ሰውየው
ምን ችግር አለው? እኔ እረዳሃለሁ። ይህን በረሃ ለማቋረጥ ግን ግመል ያስፈልግሃል። ስለዚህ ወደ ገበያ ሄደን ጥሩ ግመል አጋዛሃለሁ
ይለዋል። ሳንቲያጎም በጎቹን ሸጦ ያገኘውን ገንዘብ ለዚህ ሰው ሰጠውና ወደ ገበያ ተያይዘው ሄዱ። ወደ ገበያው መሃል እየገቡ ሲመጡ የህዝቡ ግርግርና ሁከት እየጨመረ መጣ። በዚህን ሰዓት ነበር ሰውየው የሳንቲያጎን ብር ይዞ በገበያው ውስጥ የተሰወረው። ሳንቲያጎ ሰውየውን ካጠገቡ ሲያጣውና መዘረፉንም ሲያቅ ትልቅ ግራ መጋባት ውስጥ ወደቀ።
ባደረጋቸውም ውሳኔዎች ይጸጸት ጀመር። ምን አይነት ጨካኝ ሰው ብሆን ነው እነዛ የምወዳቸውን በጎቼን የሸጥኩት? ምን አይነት ሞኝ ሰው ብሆን ነው አንድ የማላቀውን ሰው በዚህ ልክ ያመንኩት? ታዲያ እኔ ነኝ ህልሜን ማሳካት የምችለው? ሳንቲያጎ ትልቅ ግራ መጋባት ውስጥ ቢሆንም ህልም የሚለውን ቃል ሲያነሳ ጉዞዬን አንዴ ጀምሬያለሁ፣ የምመለስላቸውን በጎች የሉኝም፣ ያለኝ ብቸኛ አማራጭ ጉዞዬን መቀጠል ብቻ ነው የሚል ውሳኔ ላይ ደረሰ። ግራ በመጋባት ውስጥ ሆኖም እግሩ ወዳመራበት መጓዝ ጀመረ። ወደ አንድ ተራራማ ቦታ ሲደርስ ግን አንድ የእንቁ መሸጫ ሱቅ አየ። ይህ ሱቅ በጣም ጸጥታ የሰፈነበት ነበር። በሱቁ ውስጥ የሚገኙ እንቁዎችም በአቧራ መሸፈናቸውን ለተመለከተ ይሄ ሱቅ ገበያ እንደራቀው ለመገመት አያዳግትም። ሳንቲያጎ በአቧራው መስታወት ውስጥ አሻግሮ እንቁ ሻጩ መመልከት ጀመረ። ያየው ምስል የአንድ ጎልማሳን ጓደኝነት የሚነበብበት ፊት ሲሆን በዛውም ልክ ግን ድካም ይነበብበት ነበር። ሳንቲያጎ ቀኑ ሙሉ ስላልተመገበና እየራበውም ስለነበር ወደ እንቁ ሻጩ በመጠጋት እነዚህን እንቁዎች ላጽዳልህ፣ አንተ ደግሞ በምትኩ የምበላውን ትሰጠኛለህ በማለት ጥያቄ አቀረበ። እንቁ ሻጩ የሳንቲያጎን ተነሳሽነት ስለወደደ በሐሳቡ ተስማማ። ሳንቲያጎም ፍቃድ እንዳገኘ እያንዳንዱን እንቁ ትኩረት ሰጥቶ ማጽዳት ጀመረ። ስራውንም ከልቡ ከመስራቱ የተነሳ እያንዳንዷን እንቁ ካጸዳ በኋላ ወደ ፀሐይ ከፍ እያደረገ እንደምታብረቀርቅ ያረጋግጥ ነበር። ሳንቲያጎ ገና ስራውን ሳይጨርስ ነበር እነዚህ በደንብ የተወለወሉ እንቁዎች በሱቅ በኩል የሚያልፉ ሰዎችን አይን መሳብ የጀመሩት። በቀኑ መጨረሻም ላይ የእንቁ ሻጩ በዛን ቀን ያስገባውን ገቢ ሲያይ እጅጉን ተደነቀ። በወር ውስጥ ከሰራው ገንዘብ በላይ ነበር በዛች ቀን ሊሰራ የቻለው። በደስታም ለሳንቲያጎ ከኔ ጋር እንድትሰራ እፈልጋለሁ በማለት ሀሳብ አቀረበለት። ሳንቲያጎም ይሄ ህልሜን እንዳሳካ የመጣልኝ አጋጣሚ ነው፣ እዚህ ትንሽ ሰርቼ ወደ ግብፅ የሚሄድበትን ገንዘብ ላጠራቅም ብሎ ወሰነ። እንቁዎችን ከማጽዳት ባሻገርም የቦታውን አቀማመጥ በመቀየር ለደንበኞች ሳቢ እንዲሆን አደረገ። ብሎም ተራራውን እየወጡ አንዳንድ ሰዎች ሲደክማቸው ስላየ በሱቁ ውስጥ አረፍ ብለው ሻይ የሚጠጡበትን ቦታ አመቻቸ። እነዚህም ነገሮች በቶሎ ውጤት አሳይተው ሳንቲያጎ ለጉዞ የሚበቃውን ብር በአጭር ጊዜ ሊሰበስብ ቻለ። ትልቁ ቁም ነገር ግን ያጠራቀመው ገንዘብ ብቻ አልነበረም። ሳንቲያጎ በቆይታው ጽናትን፣ ፈጠራን ብሎም challenge ኦችን እንዴት ማለፍ እንደሚቻል ተምሮበታል። ስራውንም ከልቡ ወዶ ያከናውን ስለነበር እዚህ ሱቅ ውስጥ ለ11 ወራት ቢቆይም ለሱ ግን የሚሰማው የቀናት ቆይታ ያህል ነበር። በአንድ ምሽትም ስለ ህይወቱ ያሰላስል ጀመር። አሁን በደንብ ገንዘብ እያገኘው ነው፣ ምቾት ያለው ህይወትም እየኖርኩ ነው፣ ግን ደግሞ ህልሜን ወደ መርሳቱ እየመጣው ነው። ስለዚህ አስቸኳይ ውሳኔ ማድረግ ያስፈልገኛል በማለት ከራሱ ጋር ተወያየ። ህልሙንም ተከትሎ ወደ ግብፅ የሚያደርገውን ጉዞ እንደሚቀጥል ለራሱ ቃል ገባ። ልክ ሲነጋጋም ለእንቁ ሻጩ ስራውን ሊያቆምና ጉዞውን ሊቀጥል መሆኑን አለሳልሶ ነገረው። የጠበቀውም እንዴት እንደዚህ ታደርጋለህ የሚል ምላሽ ነበር። እንቁ ሻጩ ግን ጭራሹኑ ያበረታታው ጀመር። ምክንያቱም ይሄ እንቁ ሻጭ በወጣትነቱ መካ የመሄድና ሀጂ የማድረግ ፍላጎት የነበረው ቢሆንም ምቾቱን ስለመረጠና በጉዞ ሊያጋጥሙት የሚችሉ ነገሮችን ለመጋፈጥ ስላልወሰነ ፍላጎቱን እስካሁን ያላሳካ ሰው ነበር። የሳንቲያጎንም ለህልሙ ያለውን ቁርጠኝነት ሲያይ ደስ ብሎት መርቆ ሸኘው። ሳንቲያጎም ከልቡ አመስግኖ ተለየው። ሳንቲያጎ በላቡ ሰርቶ ያገኘውን ክፍያውን ይዞ ከካራቫን ተጓዦች ጋር ጉዞውን በበረሃ ጀመረ። እንደዚህ አይነት ጉዞ በፍጹም experience አድርጎ አያውቅም። ብዙ ነጋዴዎች፣ ብዙ ተጓዦች ከነ ብዙ ግመሎቻቸው ከአንድ መሪ ጋር ሆነው በአንድነት ይጓዛሉ። መሪያቸው ብልህና ብዙም የማይናገር አይነት ሰው ነው። አስፈላጊ ሲሆን ብቻ አንዳንድ መልእክቶችን ያስተላልፋል። የበረሃውን ጉዞ ሊጀምሩም ሲሉ መሪያቸው ድምፁን ከፍ አድርጎ አንድ መመሪያ ተናገረ።
አንዴ እዚህ በረሃ ከገባችሁ ለፍርሃትና ለመወላወል ጊዜ የለም። ወደፊትና ወደፊት ብቻ።
እውነቱን ለመናገር ሳንቲያጎ የበረሃውን ስፋት በመጀመሪያ ሲያይ እንደ አዲስ ፍርሃትና ጥርጣሬ ተሰምቶት ነበር። ሁሉንም ነገሬን ባጣስ? ደግሞ ሰረ ዝም ብሎ የጅል ህልም ቢሆንስ? የመሪያቸውን ግርማ ሞገስ ያለው ድምፅ ሲሰማ ግን እንደ አዲስ መበረታታት ጀመረ። ወደ በረሃውን በደንብ እየዘለቁ ሲመጡ በረሃው የራሱ ቋንቋ እንዳለው መገንዘብ ጀመረ። ለካ ጉጉቶች ካለ ትርጉም በሰማይ ላይ አይሽከረከሩም። ለካ ነፋሱን በዘፈቀደ አይነፍስም። በዙሪያው የሚያያቸው ተፈጥሮዎች ሁሉ ትርጉም ይሰጡት ጀመሩ። ያኔም የመልከ ጻዲቅን አባባል አስታወሰ።
ካንተ የሚጠበቀው ከልብ ፍላጎት ማሳየት ነው። ሌላውን ይቺ ዓለም ራሷ ታሳካዋለች።
አድካሚ ጉዞ አድርገውም አረፍ በሚሉበት ሰዓት ተጓዦቹ የግል ታሪካቸውን በማውራት ይጫወቱና ይሳሳቁ ነበር። ሳንቲያጎም ከአንድ የአልኬሚ ምስጢር በማሰስ ላይ ካለ እንግሊዛዊ ጎን ነበር አረፍ ያለው። ይህ ሰው ሳያቋርጥ ፈላስፎች ስለጻፉት መጽሐፍ ያወራ ነበር። ሳንቲያጎ ግን ቀጣዩን ጥልቅ እውቀት ከተረዳ ቆይቷል። ለካ ሚስጥር ሁሉ ያለው በመጽሐፍ ውስጥ ሳይሆን ዓለም ራሷ ጋር ነው። ይሄ ጉዞ ግን ያው በሳቅ ብቻ የተሞላ አልነበረም። በጉዟቸው ወቅት የጎሳ ጦርነቶች ተቀስቅሰው ስለነበረ መንገዳቸው ጥሩ እንደማይሆን ብዙ ጭምጭምታዎች ይሰሙ ነበር። መሪያቸውም ደጋግሞ
በጸጥታ ተጓዙ፣ እሳቶቻችሁንም አጥፉ፣ በፍጹም ለብቻችሁ ተለይታችሁ ርቃችሁ እንዳትሄዱ
እያለ ያስጠነቅቃቸው ነበር። መሪያቸው በዚህ ልክ ደጋግሞ አስጠንቅቋቸው ስለማያውቅ ሳንቲያጎ ልብ ውስጥ ፍርሃት መግባት ጀምሯል።
በእነዚህ የማያልቁ በሚመስሉ ቀናትና ምሽቶች ሳንቲያጎ ብዙ ብዙ ተምሯል። ለካ ከመዳረሻ በላይ ዋናው ነገር ያለው በሕይወት ውስጥ ነው ማለት ከጀመረም ቆይቷል። በስተመጨረሻ ግን በረሃ ውስጥ ወደምትገኝ አንድ ለምለም ቦታ ጋር በሰላም ደረሱ። ሳንቲያጎ ከስፔን እስከዚህ የደረሰው በአካሉ ብቻ አልነበረም፣ በመንፈስም ከፍ ብሎ እንጂ። በዓለም ምልክቶች መተማመን ጀምሯል። በበረሃው መተማመን ጀምሯል። ግን ደግሞ በዚህ በረሃ ውስጥ አንድ ቆንጅዬና ህልሜንም የምትረዳ ሴት አገኛለሁ ብሎ በፍጹም አላሰበም። የበረሃው ሰዎች እዚች ለምለም ቦታ ላይ ተሰብስበው እየተሳሳቁና እየተጋገዙ ሲኖሩ ሲያይ ምን ያህል ከበረሃው ጋር ቢግባቡ ነው እያለ እየተገረመ ሲሄድ ነው አንድ ልክ እንደምትቀዳው ውሃ ኩልል ያለ መልክ ያላት ውብ ልጃገረድ የተመለከተው፣ ፋቲማ። አንዳች ኃይልም ወደ እሷ ሲወስደው ታወቀው። ይህች የበረሃ እንቁ የመልክ ውበት ብቻ አልነበረም የተጎናጸፈችው። ደስ የሚል እርጋታ፣ ደስ የሚል በራስ የመተማመን ስሜት፣ ደስ የሚል ሰዋዊነት። ሳንቲያጎ ምን እየተሰማው እንደሆነ በግልጽ ማስቀመጥ ባይችልም ልቡ ካልሞላው ስትል ይሰማዋል። በረሃው መርቶ ያመጣው ለዚህ ቢሆንስ? ሳንቲያጎ ድፍረቱን አሰባስቦ ወደ ፋቲማ በመቅረብ ጨዋታ ጀመረ። ከየት እንደተነሳ፣ ወዴት እንደሚሄድ፣ ለምን እንደሚሄድ፣ ምን እንደገጠመው ማውራት መጀመሩን እንጂ ጨዋታቸው እንዴት እንደቀጠለ ሳያውቅ ብዙ ብዙ አወሩ። ፋቲማም ስለ በረሃው፣ በረሃው ውስጥ ስላለው ለምለም ቦታ አጫወተችው። ብቻ ቋንቋ የማይፈልግ አንዳች ግንኙነት በሁለቱ መሃል መፈጠሩን ሁለቱም ተገንዝበዋል። ብዙ ካወሩ በኋላም ሊለያዩ ሲሉ ልቡ አልፈቅድ ስትል ይታወቀዋል። በቀጣዮቹ ቀናትም ሳንቲያጎ ወደ ውሃ ማውጫው እየተመላለሰ ፋቲማን ማግኘቱን ቀጠለ። ስለ ህልሙም ግልጽ አድርጎ በግብፅ ፒራሚድ ስር ተቀብሮ ስላየው ጌጣጌጥ አብራርቶ ከልቧ አወራት። ፋቲማም ከልቧ ከመስማቷን ባሻገር ተጠግታና እጇን በእጁ ውስጥ አስተሳስራ ነበር። ግን ደግሞ ከፋቲማ ጋር ሲሆን የመሞላት ስሜት ቢሰማውም ልቡ ግን መልሳ ታዲያ ህልማችንስ እንዴት ሊሆን ነው እያለች አስጨነቀችው። በአንድ ምሽት ግን በውበት ብቻ ያልተገደበችው፣ ለእኔ ብቻ በሚል መርዝ ያልተለከፈችዋ ፋቲማ ፍቅር ህልሟን ባልመለሰች ልብ ውስጥ ተረጋግታ መቀመጥ እንደማትችል የምትገነዘብ ብልህ ሴት ስለነበረች የሚያስፈራ ግን ትክክለኝነት የሚነበብበት ምላሽ ሰጠችው።
እኔ የእውነተኛ የህልም ክፍል ከሆንኩ ተመልሰህ መምጣትህ አይቀርም። ለአሁን ግን ጉዞህን ቀጥል።
አወራሯም ቃላቶቿ ከልቧ ይፈልቁ እንደነበር ይመሰክራል። የሳንቲያጎም ልብ ከፋቲማ ልብ የወጡ ቃላትን ለመቀበል አላቃታትም። በቋንቋ ከመግባባት ተሻግረው አንድ እየሆኑ ነውና። የሳንቲያጎ ልብ ከፋቲማ ጋር ብቻ ሳይሆን ከበረሃውም ጋር ማውራት እየለመደች መጥታለች። አንድ ቀንም በሰማይ ላይ የሚበሩ ሁለት ንስሮች ሲጣሉ ይመለከታል። በአይኑ ብቻ ሳይሆን በልቡ የሚመለከት ስለነበር በረሃው አንድ መልእክት እያስተላለፈለት እንደሆነ ተገነዘበ። አሸዋውም ላይ ከሚያየው ምስል ተነስቶ ይህን ለምለም የበረሃ ቦታ ለመውረር እየመጡ ያሉ ጠላቶች እንዳሉ ሊረዳ ቻለ። ይህንንም ለጎሳ መሪዎቹ አጥብቆ በመናገሩና በማሳሰቡ ለሚመጣው ወረራ ዝግጁ ሆነው በመጠበቃቸው ሊያጠቋቸው የመጡ ጦረኞችን ድል አደረጉ። ከዚህም ድል በኋላ የሳንቲያጎ ስም በመናኘቱ አልኬሚስትን ለመተዋወቅ መንገድ ከፈተለት። በአንድ ምሽት ላይ ከዘንባባ ዛፎች ጎን ቆሞ ሳለ አንድ ግርማ ሞገስ የሚነበብበት ሰው ፈረስ እየጋለበ ወደሱ ቀረበ። እዚህ ሰው ትከሻም ላይ አንድ ንስር ተቀምጣለች። ይህም ሰው የጥበብና የገዥነት መንፈስ ይነበብበት ነበር። አንተ ማነህ? ሳንቲያጎ በሰውየው ሞገስ እየተገረመ ጥያቄ አቀረበ።
አልኬሚስቱ ነኝ።
በተረጋጋ ግን አዛዥነት በሚነበብበት ድምፅ መለሰ። እርጋታው የምድሪቷ ሚስጥር እንደተረዳ ይመሰክር ነበር። በተራውም ሳንቲያጎን እዚህ በረሃ ውስጥ ምን እንደሚሰራ ጠየቀው። ሳንቲያጎም ስለ ህልሙ፣ ስለ ጌጣጌጦቹ፣ ስለ እስካሁኑ ጉዞ ነገረው። አልኬሚስቱ በአንክሮ ከመስማት ውጪ ምንም አይነት ማረጋገጫ ሳይሰጠው እውነታውን ራሱ በራሱ እንዲፈልግ ጥያቄ ጠይቀው ነበር።
ጌጣጌጦችህን ለምንድን ነው እየፈለክ ያለኸው?
ምክንያቱም ህልም ስላለኝ ኦሜንሶቹ እየመሩኝ ነው፣ ሳንቲያጎ በልበ ሙሉነት መለሰ። አልኬሚስቱም
የምድሪቷ ነፍስ በኦሜኖች ምላሽ ይሰጥሃል። ዋናው ቁልፍ ግን ያለው አንተ እነሱን ለመከተል በምታደርገው ቁርጠኝነት ውስጥ ነው
በማለት ተናገረና ምቾቱን ካላስቀደመ ወደ ጌጣጌጦቹ እንደሚያደርሰው ቃል ገባለት። ሳንቲያጎም እያመሰገነ በሐሳቡ ተስማማ። ፋቲማንም ተሰናብቷት ጉዞውን ቀጠለ። ነገር ግን ልቧና በስተመጨረሻ የተናገረችው ቃል አብረውት ነበሩ።
እኔ እውነተኛ የህልምህ ክፍል ከሆንኩ ተመልሰህ መምጣትህ አይቀርም።
ደግሞም አሁን ላይ ሳንቲያጎ እረኛ አይደለም፣ ተጓዥም አይደለም፣ ፍቅርንና ህልምን በልቡ የያዘ ወንድ እንጂ። ለምለም ቦታቸውንም ለቀው በፈረሶቻቸው ወደ በረሃው ዘለቁ። በጉዟቸውም የመጀመሪያ ቀናት አልኬሚስቱ ሳንቲያጎ ራሱ በራሱ ከበረሃው እንዲማር ስላሰበ ብዙ አያወራም ነበር። በአንድ ምሽት ላይ ግን ከጉዟቸው አረፍ ብለው ከዋክብቶችን እያዩ ሳለ አልኬሚስቱ ወደ ሳንቲያጎ ዞር ብሎ በረሃው የአሸዎች ስብስብ ብቻ እንዳይመስልህ፣ በረሃው የራሱ የሆነ ህይወት አለው፣ ልታደምጠው ሞክር፣ መንገድህንም ይመራሃል አለው። ሳንቲያጎም አይኑን በመጨፈን የበረሃውን ጸጥታ ለመቃኘት ሞከረ። በመጀመሪያ ከነፋሱ ፉጨት ውጪ ምንም ሊሰማው አልቻለም። እየቆየ ግን የበረሃውን ትርታ ይሰማ ጀመር።
ይህም ትርታ ከግሉ የልብ ትርታ ጋር ያለውን ዝምድና ያጤን ጀመር። አልኬሚስቱ የሳንቲያጎን የለውጥ ሂደት ሲያስተውል ፈገግ አለ።
የህይወት ሚስጥር የህይወት ሚስጥር ሰባት ጊዜ መውደቅ፣ ስምንት ጊዜ መነሳት ነው።
አልኬሚስቱ ቀጠለ።
ፍርሃትም ትልቁ ጠላትህ ነው። ሽባ አድርጎ እንዲያስቀርህ በፍጹም እንዳትፈቅድለት
በማለት አሳሰበው። አንድ ቀንም በጉዟቸው ላይ ሳሉ ታጣቂዎች መጥተው አስቆሟቸው። በዚህ በረሃ ውስጥ ምን ትሰራላችሁ ብለው ጠየቋቸው። አልኬሚስቱም ወደፊት ጠጋ ብሎ
እኛ ጥበብና ወርቅን የምንፈልግ ተጓዦች ነን
ብሎ አስረዳቸው። ትንሽ ብልቃጥም ከቦርሳው አውጥቶ ለመሪያቸው እያቀበለው
ይሄ ሁሉንም በሽታ የሚፈውስ elixir ነው። ስጦታዬን ተቀበል
አለው። ሰውየውም የአልኬሚስቱን በራስ መተማመን ሲያይ እየተገረመ elixir ኡን ተቀብሎ እንዲሄዱ ፈቀደላቸው። ትንሽ እንደሄዱም ሳንቲያጎ አንሾካሾከ። የእውነት ሕይወት የሚያረዝመው ምትሃታዊ elixir ነው የሰጠኸው? አልኬሚስቱ ምስጢራዊ ፈገግታ እያሳየው አጭር ምላሽ መለሰለት።
አንዳንዴ ድፍረት ራሱ ትልቅ ምትሃት ነው።
በአንድ ምሽትም ወደ ፒራሚዶቹ እየቀረቡ መጡ። ያኔ ነበር አልኬሚስቱ ቆም ብሎ ክብ መስመር አሸዋው ላይ መሳል የጀመረው።
አሁን ሰዓቱ ደርሷል። የምድሪቱን ቋንቋ መናገር መጀመርህን ማረጋገጥ አለብህ።
ሳንቲያጎ ፒራሚዶቹ ጋር በመቃረቡ ቢደሰትም የአልኬሚስቱ ሁኔታ ግራ እያጋባው ምን ማድረግ ነው ያለብኝ በማለት ጠየቀ። አልኬሚስቱ ድምፁን ረገጥ አድርጎ
ራስህን ወደ ነፋስነት ለውጥ።
ሳንቲያጎ ባለማመን አፍጥጦ እያየው ይህን እንዴት ማድረግ እንደምችል እኮ አላቅም በማለት መለሰ።
በረሃውን አውራው፣ ንፋሱንም አውራው፣ ፀሐይዋንም እንደዛው። እነሱ ይመሩሃል። የምድሪቱ አንድ አካልም አይደሉ?
ሳንቲያጎ ምሽቱን በጥሞና meditate እያደረገ አሳለፈ። ከበረሃውም ጋር ለመቆራኘት ሞከረ። ከንፋሱም ጋር እንደዛው። ስለ ጉዞ ይነግራቸው ጀመር። ለፋቲማ ስላለው ፍቅር፣ ስለ ህልሙ። ቀስ እያለ ማውራት ብቻ ሳይሆን እየተረዱትና እያዳመጡት መሆኑንም ያስተውል ጀመር። ይነጋጋና ጀንበር ልትወጣ ስትልም የበረሃው ንፋስ በዙሪያው ይሽከረከር ጀመር። ሳንቲያጎም ከንፋሱ ጋር አንድ ሲሆን ይሰማው ጀመር። ነፍሱም ከሰፊው በረሃ ጋር ስትዋሃድ እንደዛው። ይህንም ሲያዩ በአቅራቢያው የነበሩ የጎሳ ነዋሪዎች በድንጋጤ በጉልበታቸው ተንበረከኩ። አልኬሚስቱ ጭንቅላቱን በመነቅነቅ ራስህን አረጋግጠሃል አለው። ከፈተናውም በኋላ አልኬሚስቱና ሳንቲያጎ ወደ ፒራሚዶቹ አቀኑ። ትንሽዬ ቤተ መቅደስም ጋር ሲደርሱ አልኬሚስቱ ከፈረሱ ላይ በመውረድ የሚታወቅበትን ጥበብ ገለጸ። የአልኬሚስቱ መታወቂያ ርካሽ የሆነውን የ lead ንጥረ ነገር ወደ ወርቅነት የመለወጥ ጥበብ ነበር። ከለወጠውም ወርቅ ውስጥ ለሳንቲያጎ እየሰጠው
እስካሁን አብረን ነበር። ቀጣዩ የብቻ ጉዞ ነው
አለውና ተለየው። ድምፅ ውስጥም መረጋጋትና የህይወት ትርጉም ይነበብበት ነበር። ሳንቲያጎ ግን እንደ አዲስ ሌላ ፍርሃት ተሰማው። ግን ጌጣጌጡን ባላገኘውስ በማለት ሲያስብ ሳያስበው አንሾካሾከ። አልኬሚስቱ የሳንቲያጎን ትከሻ ጠበቅ አድርጎ በመያዝ ጌጣጌጡ በአሸዋ ስር አይደለም፣ በአንተ ውስጥ እንጂ። እስካሁን የተማርከውን ማመን ጀምር፣ እነሱ ይመሩሃል በማለት ፈረሱ ላይ ወጥቶ ተለይቶት ሄደ። ምስሉም እያነሰ እያነሰ ሄደና በስተመጨረሻ ከበረሃው ጋር በመዋሃድ አንድ ሆነ። ሳንቲያጎ ፒራሚዶቹ ጋር ሲደርስ በህልሙ ያየውን ቦታ አጎንብሶ መቆፈር ጀመረ። አይኑም እንባ አቅርሮ ነበር። የድካም ሳይሆን ምን ያህል እንደተጓዘ ሲያስብ የመነጨ እንባ። እያንዳንዱ ጉዞውን በአይነ ህሊናው ይከሰት ጀመር። የአንዳሉሲያ መሬቶች፣ ሽማግሌው ንጉሥ፣ እንቁ ሻጩ፣ ፋቲማ፣ አልኬሚስቱ። ንፋሱ አሁንም አንዳች ነገር እያንሾካሾከለት ይመስላል። ሳንቲያጎ በሐሳብ ውስጥ ሆኖ ሳያስበው በጥልቀት ቆፍሮ ነበር። ከሐሳቡ የባነነውም አንድ ጠጣር ነገር በመቆፈሪያ ሲመታ ነበር። በዛኑ ቅጽበትም ነበር ዘራፊዎች መጥተው የከበቡትና ምን እያደረገ እንደሆነ የጠየቁት። ሳንቲያጎ እየተርበተበተ ምላሽ ሰጠ። ጌጣጌጦች እየፈለግኩ ነው። ዘራፊዎቹም በሞኝነቱ እየተሳሳቁበት በጭካኔ የደበድቡት ጀመር። ሲፈትሹትም አልኬሚስቱ የሰጠውን ወርቅ ኪሱ ውስጥ በማግኘታቸው ወሰዱበት። ከዘራፊዎቹም አንዱ በሹፈት ምን አይነት ሞኝ ሰው ብትሆን ነው እዚህ በረሃ ውስጥ ጌጣጌጦች ማን ሊቀብር ይችላል? በማለት ጠየቀው። ሳንቲያጎም በደከመ ድምፅ ስላየው ህልም ተናገረ። የዘራፊዎቹ መሪ አትኩሮ እያየው ህልም? አንድ ነገር ልንገርህ፣ ከዓመታት በፊት ህልም አልሜ ነበር። ይህም ህልም አንድ ጌጣጌጥ ስፔን ውስጥ በሚገኝ አንድ አገልግሎት በማይሰጥ church ጎን ከበቀለ ሾላ ዛፍ ስር ስለመቀበሩ ነበር። ነገር ግን ካለ ተጨባጭ ምክንያት የምድሪቱን ግማሽ የምዞር ሞኝ ሰው አልነበርኩም በማለት ተናገረ። ዘራፊዎቹም ሳንቲያጎን እዛው ጥለውት ሄዱ። ሳንቲያጎ አሁን ላይ ጌጣጌጡ የት እንደሚገኝ በደንብ ተገንዝቧል። ዘራፊዎቹ እውነቱን ገልጸውለታል። ጌጣጌጡ የተቀበረው ሳንቲያጎ በመጀመሪያ ህልሙን ያየበት ሾላ ዛፍ ስር ነበር። ነገር ግን ጉዞ ከጌጣጌጥ በላይ የሆነ ማንነቱን እንዲረዳ አድርጎታል። ሙከራዎቹ፣ የተማራቸው ትምህርቶች፣ ያገኛቸው ሰዎች፣ ከሁሉም በላይ ደግሞ ትልቁ ሽልማት መዳረሻ ሳይሆን የሚደረገው ጉዞና በሱም ውስጥ እየተሰሩ መምጣት መሆኑን ተገንዝቧል። ወደ አንዳሉሲያ ሲመለስም ልበ ሙሉነት እንጂ ቅንጣት ታህል መጠራጠርም ሆነ ፍርሃት አይነበብበትም ነበር።
እየተመለሰ የነበረውም ያ ተጠራጣሪው ልጅ ሳይሆን ጠንካራውና ብልሁ ሳንቲያጎ ነበር። ወደ ትውልድ ስፍራውም ተመልሶ የሾላ ዛፉ ጋር ሲደርስ የቆየ ጓደኛውን የማግኘት ያህል ስሜት ይሰማው ነበር። በሾላ ዛፉም ስር ተንበርክኮ አፈሩን መቆፈር ጀመረ። እምነትና መረጋጋትም ይነበቡበት ነበር፣ ልክ ራሱ ያስቀመጠውን ንብረት እንደሚያወጣ ሁሉ። በስተመጨረሻም ያገኘው ካሰበው በእጅጉን የላቀ የጌጣጌጦች ስብስብ ሆነ። ሊያስበው ከሚችለው በላይ የሆነ ሀብት። በመረጋጋት ውስጥ ያለም ደስታ ከሱ ጋር ሆነ። አይኑንም ጨፍኖ የበረሃውን ነፋስ ድምፅ አስታወሰ። ልክ እዚያው ያለ ያህል ይሰማው ጀመር። ነፋሱም የፋቲማን ለስላሳ ድምፅ ሲያመጣለት ይሰማው ጀመር።
እየጠበቅኩ ነው ውዴ።
ውዴ እየጠበቀች ነው። ሳንቲያጎ ቃሉን በራሱ ድምፅ ደገመው። መጽሐፋችን ይሄን ይመስል ነበር። ከወደዳችሁት comment ላይ ያሳውቁኝ። እኔም comment ላይ የምላችሁ ነገር አለኝ። ወዳችኋለሁ። ሌላ ቪዲዮ ላይ እንገናኝ።